በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምኵራብ። እንኳን ለዐቢይ ጾም ሦስተኛ ሳምንት በሰላም አደረሳችሁ። ሦስተኛው የዐቢይ ጾም ሳምንት ምኵራብ ይባላል። ምኵራብ አምልኮተ እግዚአብሔር ሲፈጸምበት፣ ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሠራ መካነ ጸሎት ነው። ዘወትር ቅዳሜ ብዙ ሕዝብ ይሰበሰብበት ስለነበር ጌታችን ለማስተማር ብዙ ጊዜ በምኵራብ ተገኝቷል። ስያሜው የተወሰደው በዮሐንስ ወንጌል ምዕራፍ 2 ከቁጥር 14፣ ወረከበ በምኵራብ እለ ይሠይጡ አልህምተ ወአባግዐ ወአርጋበ፣ በመቅደስም በሬዎችን፣ ላሞችን፣ በጎችን፣ ርግቦችን የሚሸጡትን አገኘ ተብሎ ከተገለጸው ኃይለ ቃል ላይ ሲሆን፣ ምኵራብ የሚለው ቃልም በአማርኛ መቅደስ ተብሎ ተተርጉሟል። ምኵራብ የሚባለው ሳምንት ጌታችን ወደ ምኵራብ ገብቶ ማስተማሩ የሚነገርበት፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ አደረጋችሁት ብሎ በምኵራብ ይሸጡ ይለውጡ የነበሩትን የገሠጸበት፣ ቤተ መቅደስን የከብት መንጃ የወርቅና የብር መነገጃ ያደረጉ ሰዎችን ከነሸቀጣቸው ከቤተ መቅደስ ያስወጣበት፣ ቤተ መቅደስ የእግዚአብሔር ማደሪያ፣ የስሙ መጠሪያ፣ የጸሎት ስፍራ መሆኗን ያስረዳበትና ያወጀበት፣ በቤተ መቅደስ የንግድ ሥራ መከናወን እንደማይገባ ያረጋገጠበት ዕለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
የምኵራቡ ጌታ። ነጋዴው በዛና ሁካታው ቀለጠ፣ ገበያውም ደራ፣ ሌባውም ማገጠ። እርግብ ሻጩ ሁሉ ለትርፉ ቋመጠ፣ የጸሎቱ ስፍራ ፈጥኖ ተለወጠ። የሰው ልጅ ሕሊናው ለገንዘብ ተሸጠ፣ አምላኩን ተወና በሰይጣን ተዋጠ። ምኵራቡ ተረሳ የጸሎቱ ስፍራ፣ ሌባና ቀማኛ ሁሉ በየተራ ያሞቀው ጀመረ ንግድና ቁመራ። የምኵራቡን ጌታ አምላኩን ሳይፈራ ልቦናውን ሽጦ ለሞት ለመከራ በኀጢአት ደሞዝ እቤቱን ሊሠራ ከምኵራቡ ገብቶ ሊሰርቅ ተሰማራ። ድንገት ሳይታሰብ ደምቆ ግርግሩ ምኵራቡ ተሽሮ የእግዜር ማኅደሩ የወንበዴ ዋሻ የመቅደስ ምስጢሩ ሆኖ ቢያገኘው የኀጢአት ክምሩ ቢሞላ ከውስጡ ቢፈስ በመንደሩ። ጅራፉን ሠራና በቁጣ ተሞልቶ ገባ ከምኵራቡ ቃሉን አሰምቶ የምኵራቡ ጌታ ከመቅደሱ ወጥቶ የጸሎት ቤት እንጂ ፈጽሞ አይሁን ከቶ የሌባ ቀማኛ የበደል ባዘቶ የኀጢአት ሸክም ድርብርብ ድሪቶ ገበታው ይገልበጥ ይበተን ተመቶ ይለቀቅ ይውጣና ቋጠሮ ተፈቶ አለና አጮኸው ጅራፉን አርዝሞ የምኵራቡ ጌታ መድኃኔዓለም ቀድሞ ወንበዴዎች ካሉበት መሃላቸው ቆሞ ንጹሕ ያልሆነ ልብ ተይዞ ተለቅሞ ወጣ ከምኵራቡ በቃ ላይድን ታሞ በኀጢአት ሸክም በጥርጥር ደክሞ። እኔም በምኵራቡ ጉልቴን ዘርግቼው በደሌ ሲገባኝ ኃጢአቴንም ሳውቀው በምኵራቡ ስፍራ ጸሎት በቀደሰው የሕይወቴን መሥዋዕት መድኃኒቴን ሳየው ጅራፉን ቢሠራ ጀርባዬን ቢገርፈው አለቀስኩ ወድቄ አዘንኩኝ ከስፍራው ወደቀ ከላዬ ውስጤ የሰፈረው።
የምኵራቡ ጠላት ዓይኔን የሸፈነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር፣ አሜን።
የዐቢይ ጾም ሦስተኛ ሳምንት ምኵራብ ይባላል። የዕለቱም ምስባክ መዝሙር 68 ቁጥር 9፣ እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻዕክዋ በጾም ለነፍስየ። የቤትህ ቅንዓት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኋት። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ ወቀጻዕክዋ በጾም